የደቡብ ክልል ምክር ቤት በአምስተኛ ዙር ስድስተኛ ዓመት 13ኛ መደበኛ ስብሰባው የክልሉን ጠቅላይ ፍርድ ቤት የ2013 በጀት ዓመት እቅድ አፈጻጸምና ጠቋሚ እቅድን ገምግሟል። የጠቅላይ ፍርድ ቤቱ ፕሬዝዳንት አቶ ሙሉጌታ አጎ የእቅድ አፈጻጸሙን ለምክር ቤቱ አባላት ሲያቀርቡ በበጀት ዓመቱ ከ195 ሺህ በላይ የፍትሐ ብሔርና የወንጀል መዛግብት ውሳኔ በመስጠት ተጨባጭ ለውጥ ማምጣት ተችሏል ብለዋል። በተዘዋዋሪ ችሎት፣ በሰበር ሰሚና ሌሎችም የፍትህ ዘርፎች አመርቂ ውጤት ቢመዘገቡም የነበረው የኮሮና ቫይረስ ፍርድ ቤቶች በከፊል እንዲዘጉ በማድረጉ በታቀደው ልክ እንዳይሳካ ሳንካ ፈጥሯል ብለዋል። ከመንግስት ሀብት ምዝበራ ጋር ተያይዞ ከ17 ሚሊዮን ብር 6 ሚሊዮኑን ወደ መንግስት ካዝና ማስመለስ ተችሏል ቢሉም ከምክር ቤቱ አባል ግን ጥያቄ ማስነሳት ችሏል።
ደሞዝ እየበላ የሚመዘብር ለምንድን ነው የማይባረረው? እዛ እኮ ታዘዋውሩታላችሁ። ከዚህ ሆነ የበላው ክልል ታመጣላችሁ፣ ከክልል የበላው ፌዴራል ታወጣላችሁ። በመዘበረው ልክ ፍርድ ተሰጥቶ ተስራው ተገሎ ተልጆቹ ተጨምሯል። ለምንድን ነው የማይባለው?
በእኔ እምነትና በእኔ ግንዛቤ የሚሰርቅ ሰው መጠየቅ አለበት፣ መታሰርም አለበት፣ የወሰደውን ገንዘብ መመለስም አለበት። የእሳቸውን ንግግር የሚያጋራኝ ነገር ስላለ ማለት ነው። ሊሰርቅ አይገባም። ልማት ተብሎ ስንትና ስንት መከራ መንግስት በልቶ የሚያመጣውን በጀት ሊሰርቅ አይገባም። ፍርድ ቤቶችም በተቻላቸው አቅም የሚያስተምር ውሳኔ ሊሰጡ ይገባል የሚል እምነት አለኝ። የተከበረው የምክር ቤት አባላትም ፍርድ ቤቶች በመርዳት ረገድና ማስረጃ በማቀበል ረገድ ኃላፊነታቸውን እንድትወጡ በአክብሮት እጠይቃለሁ።
የህዝብ ተጠቃሚነትን ከማረጋገጥ አንጻር ከ100,000 ለሚበልጡ አካላት የነጻ የህግ ድጋፍ አገልግሎት መሰጠቱንም አክለዋል። በተለይ ከእናቶች ግድያ አንጻር ከአባላቱ ጥያቄ ተነስቶ ምላሽ ሰጥተውበታል።
በተለይ እናት አባት የሚገል ይሄ የሰው ልጅ ማለት ነው ብዬ አላስቀምጠውም። በህግ ተሻሽለው እነኚህ ሰዎች ጨከን ብለው ፍርድ የሚሰጥበትን አንቀጽ አይሻሻልም ወይ ለማለት ነው።
በባላቸው እጅ ሆን ብሎ የሚገድሉ ባሎች እስር ወሳኝ ነው ወይ? ያስተምራል ወይ?
በክልላችን ፍርድ ቤቶች ደረጃ እናቶቻቸውን ወይም ሚስቶቻቸውን የገደሉ ሰዎችን አስመልክቶ እስከ እድሜ ልክ ጽኑ እስራት የሚቀጡበት አግባብ አለ። በተጨባጭም እኔ ተከታትዬ ያገኘሁት 539 ከባዱ የግፍ አገዳደልን በተመለከተ እድሜ ልክ አልፎ እስከ ሞት የሚቀጣበት በህግ ረገድ በእኛ ህግ ደረጃ እስከ ሞት ነው ሊቀጣ የሚችለውና በዛ ልክ የሚታይበት አግባብ አለ።
በጠለፋ አማካኝነት የሚደረግ ጋብቻ የጽናት ችግር ሊኖርበት ስለሚችል ለዚህ ግድያ መንስኤ የሚሆንበት አግባብ ስለሚኖርም ይህን አጥብቆ መታገል እንደሚያስፈልግ የምክር ቤቱ ዋና አፈ ጉባኤ ወይዘሮ ሄለን ደበበ አሳስበዋል።
በጠለፋ የተፈጠረ ጋብቻ መጨረሻውም እንደማያምር አሁን ወደምንለው ወደ መግደልም ወደ መገደልም ሊመጡ የሚችሉ ጉዳዮችንም አብሮ ይዞ የሚመጣ ስለሆነ የትኛውም አንዱ ከአንዱ ይሻላል ሳንል በሁሉም ጎጂ ልማዳዊ ድርጊቶች ላይ እኩል ትኩረት ሰጥተን ትግል ልናደርግ ይገባል የሚለውን ለመጨመር ነው።
አሁን ባለው ተጨባጭ ሁኔታ በፍርድ ቤቶች አካባቢ የሚሾሙ ዳኞች የስልጣን ቆይታም ጥያቄ ያስነሳ ጉዳይ ሆኗል።
ከፍተኛ ፍርድ ቤቶች ላይ፣ ጠቅላይ ፍርድ ቤቶች ላይም ስንመለከት አንድ ዳኛ ፕሬዝዳንት ከሆነ በኋላ ዕድሜ ልክ የሚኖርበት ሁኔታ ነው የምናየው። ለምንድን ነው ሪፎርም የማይደረገው?
ማንም ሰው ለእድሜ ልክ አይሾምም። ለእድሜ ልክ የሚሾም ሰው የለም። ለዘላለም ስለተባለ ለምን እየቆዩ ያለሁት በዛ ልክ ምክር ቤቱ የሚመለከተው አካል ኃላፊን የመመደብ ስልጣን አለው። በምክር ቤቱ በሾመው ምክር ቤት አቅርቦ ይሄ ሰው ተዳክሟል፣ እነዚህ እነዚህ ጉድለቶች አሉበት፣ ሊነሳ ይገባል ከተባለ በየደረጃ ያሉት ምክር ቤቶች ያንን ፕሬዝዳንት ሊያነሱ ይችላሉ። ይሄ ነው ህጉ ያለው።
የምክር ቤቱ አባላት የማህበራዊ ፍርድ ቤቶች መጠናከር እንደሚኖርባቸውም አክለዋል።
ተጨማሪም ደግሞ የማህበራዊ ፍርድ ቤቶችን ከማጠናከር አንጻር የተሰራ ነገር ሪፖርቱ ላይ አላየውም። ስለዚህ ለምንድን ነው ያልተሰራው የሚለው ጥያቄ አለኝ።
ማህበራዊ ፍርድ ቤቶችን በተመለከተ ህጉ መሻሻል ይኖርበታል። ቀጥታ ከፍርድ ቤቶች ጋር ከመደበኛ ፍርድ ቤቶች በጀት እና ከመሳሰሉት ነገሮች ጋር የሚያገናኝ ነገር ስለሌለ ምን ስንቸገር ምንድን ነው የምናደርገው? ትምህርት መስጠት፣ ስልጠናዎችን ማዘጋጀት። ብዙዎቹ ፍርድ ቤቶች ይህንን እያደረጉ ነው ያሉት። እስከዚህ ድረስ ነው መሄድ ያለብንና ተጠሪነታቸው ለመጀመሪያ ደረጃ ፍርድ ቤት ወይም ለወረዳ ፍርድ ቤት ስላልሆነ እሱ ላይ እንደ ልብም እንዳንንቀሳቀስ ችግር እየፈጠረ ያለበት አግባብ ስላለ ከፍርድ ቤቶች ጋር ያለውን ግንኙነት የሚያጠናክር ህግ ቢወጣ በጣም ጥሩ ነው ብዬ አስባለሁ።
በ2014 የፍትህ ተደራሽነትን 100% ለማሳደግ ታቅዶ እየተሰራ መሆኑን ፕሬዚዳንቱ አክለዋል። ለክልሉ ጠቅላይ ፍርድ ቤትም የእቅድ ማስፈጸሚያ የሚሆን 69 ሚሊዮን 741,200 ብር በጀትም መጽደቅ ችሏል።